ጤና ይስጥልን ተመልካቾቻችን፣ ከኢትዮጵያ ብሮድካስቲንግ ኮርፖሬሽን ጤናው በቤቱ የተሰኘው ፕሮግራማችን አሁን ተጀምሯል። እንደተለመደው በአንድ የተመረጠ የውይይት ርዕስ ከእናንተ ከተመልካቾቻችን ጋር ቆይታ የምናደርግ ይሆናል። ዛሬ ደግሞ ለዚህ ለውይይት የመረጥንላችሁ ጉዳይ የስነ ልቦና ጉዳይ ነው። በእንግሊዝኛው single parent ይባላል። በአማርኛው ደግሞ ብቸኛ ወላጆች ልንለው እንችላለን። እናት ለብቻዋ አሊያም ደግሞ በተቃራኒው አባት ለብቻው የሚያስተዳድራቸው ቤተሰቦች የሚያጋጥሟቸው ችግሮች ምንድን ናቸው? እነዛን ችግሮችስ እንዴት ነው መወጣት የሚቻለው በሚል ቆይታ የምናደርግ ይሆናል። ውይይት እናደርጋለን። እናንተም ተመልካቾቻችን ተመሳሳይ ገጠመኞች ካሏችሁ፣ ጥያቄዎች ካሏችሁ ልታነሱ ትችላላችሁ። የስቱዲዮ ስልክ መስመሮቻችንን አስተዋውቃችኋለሁ። 0115 5491 26 ላይ እየደወላችሁ ከኛ ጋር መገናኘት ትችላላችሁ። በድጋሚ የስልክ መስመሩን አስተዋውቃችኋለሁ። 0115 5491 26 ላይ በመደወል ልታገኙ ትችላላችሁ። አሊያም ደግሞ አጭር የጽሁፍ መልእክት መላክ እንፈልጋለን የምትሉ ከሆነ 800 ላይ አጭር የጽሁፍ መልእክት በመላክ ከኛ ጋር ትገናኙ ትችላላችሁ ማለት ነው። ታሪኩ ታዬ የጤናው በቤቶ ውይይትን እየመራው አብሬያችሁ ቆይታ አድርጋለሁ። እናንተም ተመልካቾቻችን ቆይታ እንጋብዛለን። እዚህ ለውይይታችን እንዲሆነን እንግዶቻችንን ጋብዘናል። እንግዶቻችንን አስተዋውቃችኋለሁ። በዚህ በቀኝ በኩል ያሉት ወይዘሮ ሰብለ ታገሰ ይባላሉ። የማህበራዊ ሳይንስና ሁለንተናዊ የልጆች እድገት ባለሙያ ናቸው። እንዲሁም የስነ ልቦና አማካሪ ናቸው። ሁለተኛ ላይ መሀል ላይ ያሉት ደግሞ ወይዘሮ መልካም ሰው ሰለሞን ይባላሉ። በብቸኝነት እንደ እናትም ሆነው ቤተሰብም እያስተዳደሩ ያሉ እናት ናቸው። እንዲሁም ወይዘሮ አበበች ታደሰም እንደዚሁ በተመሳሳይ በብቸኝነት ልጆችን እያሳደጉ ወላጅ ናቸውና መጀመሪያ እንግዲህ ወደ ዝርዝር ጉዳዮች ከመግባታችን በፊት እንግዶቻችንን ወይም ደግሞ እዚህ ስቱዲዮ ተገኝታችሁ ገጠመኞቻችሁን ልትነግሩን ልምዳችሁን ልታካፍሉን ስለመጣችሁ ከልብ እናመሰግናለን ሁላችሁንም። ከወይዘሮ መልካም ሰው ልጀምርና በብቸኝነት ልጆችን ለማሳደግ ምክንያቱ እንዴት ነበር የተፈጠረው የሚለውን ቀዳሚ ጥያቄ ላድርግ።
ያው ከባለቤቴ ጋር አልተስማማንም ነበረ። በተለያዩ ምክንያቶች መግባባት ላይ መድረስ አልቻልንም። ያው ብዙ ነገሮች ሞከርኩ። ቀጥታም ቶሎ ወደ ፍቺ አልሄድኩም። የተወሰነ ጊዜ ልጆቹን ይዤ ብቻዬን ለመኖር ሞከርኩ አንድ አመት ያህል። ከዛ በኋላ ሳየው ግን ልጆቹ ከቤታቸው ወጥተው ሌላ አካባቢ እንዲህ ሲሆን እንደገና ይዣቸው መጥቼ separated በሆነ እኔና እሱ ተለያይተናል። ልጆቹን ግን አንድ ቤት ውስጥ ማሳደግ የምንችልበት ሁኔታ እንዲፈጠር እየሞከርኩ ሁሉ ነበር። ግን ያም በጣም አስቸጋሪ ሁኔታ ነው። እነዛን ሁሉ ከመሞከር በኋላ ያው ፍቺ በትክክል ወስነን አሁን ፍርድ ቤት ላይ ነው ያለነው።
ምን ያህል ልጆች አሉ? ለምን ያህል ጊዜስ ነው በጋብቻ?
በአጠቃላይ ሶስት ልጆች ነው ያሉኝ። አሁን ሁለቱ ናቸው የኔ ኃላፊነቶች ትንንሽ የሆኑት፣ እነሱን ልጆች ነው አሁን ኃላፊነቱን ይዤ የማስተዳድረው ማሳድገው።
ወይዘሮ አበበች እስኪ አጋጣሚው እንዴት እንደተከሰተ በብቸኝነት ልጅ ለማሳደግ ምንድን ነው አጋጣሚው? እሱን ግለጹልኝ።
እሷ እህቴ እንዳለችው ከእኔም ከባለቤቴ ጋር መስማማት አልቻልንም። እንደተወለደች ማለት ይቻላል ከ4 ዓመቷ በኋላ አብረን አይደለንም። አሁን ትልቅ ሰው ነች፣ ዶክተር ናት። ከዛ ጊዜ ጀምሮ ብቻዬን ነው ያሳደግኳት።
አንድ ልጅ ናት።
አንዲት ልጅ ናት ያለችኝ፣ ብቻዬን ነው ያሳደግኳት።
እስኪ እንዴት ነው ልጆችን በብቸኝነት ማሳደግ እንደ እናት ሆናችሁ ስታዩት ምን ምን አስቸጋሪ ነገሮች አሉት? የእናንተን ልምድ ንገሩ።
ቀላል ነገር አይደለም ልጅን ለብቻ ማሳደግ። ያው ለብቻ ማሳደጉ ከዛኛው ከባሰው ነገር ስለሚሻል ነው ለብቻ የምታሳድገው እንጂ አማራጭ ሆኖ አይደለም። ግን በውስጡ ብዙ እንዳልኩ የስነ ልቦና አይነት ችግሮች አሉ። ልጆቹ አባት የመናፈቅ ነገር፣ አብረህ ባለመሆንህ ራሱ የሚሰማቸው ስሜቶች አሉ። ከዛ ውጪ economically ም ችግር ይኖራል። ሁለት ሰው ማዋጣት ያለበትን አንድ ሰው ብቻ ከሆነ የሚያደርገው ያ በራሱ ትልቅ ችግር ነው። ሌሎችም በ social በማህበራዊ ጉዳዮችም ዙሪያ አንዳንድ ሰዎች የማይመለከታቸውን አይነት አስተያየት ሊሰጡ ይችላሉ። ልጆች እነዛ አይነት ነገሮችን ሊሰሙ ይችላሉ። ያ በራሱ አንድ ችግር ነው። ስለዚህ ችግሮች ካልክ ብዙ ችግሮች አሉት። ቀላል ነገር አይደለም።
ወይዘሮ አበበች።
ችግሮቹ ያው እኔ አሁን እንግዲህ ትልቅ ደረጃ ላይም ስለደረሰችልኝ መጽሐፍ ቅዱስ አንድ ነገር ይላል፣ መከራህን እንዳለፈ ውሃ ትረሳዋለህ ይላል እና እንደዚህ ለፍሬ ደርሰው ስታይ ትረሳቸዋለህ ያለፉትን ችግሮች እንጂ በጣም ከባድ ነገሮች ናቸው የሚያልፉት። እኔ በተለይ ተማሪም ነበርኩ፣ ሰራተኛም ነበርኩ እና ከባድ ነው ልጅ ማሳደግ ለቢሮ ሰራተኛ ከባድ ነው። አብሮህ የሚያግዝህ ከሌለ አስቸጋሪ ነገር ነው። ግን እነዛ ነገሮች ሁሉ አሁን አልፈው የእሷን እዚህ መድረስ ሳይ የከፈልኩት ዋጋ እንደ መርሳት እየሆነልኝ ነው። አሁን በቃ የእሷን ፍሬ ሳይ ማለት ነው። እና ልጆችን ስናሳድግ በእነሱ ላይ የምንዘራው ዘር በቅሎ የሚታይ ነው። በተለይ እናቶች የሚዘሩት ዘር በልጆቻቸው ላይ ነገ ፍሬውን የሚያዩት ነው እና ያ ፍሬ በጣም የሚያስደስት ነው። እኔ አሁን ለሌሎችም ልክ እንደዚህ ብቻቸውን ልጆቻቸውን ለሚያሳድጉ እናቶች ከኛ እንደው ቢማሩ ብዬ የምወስደው ነገ የሚያዩትን ፍሬ፣ በልጆቻቸው ላይ የሚያዩትን ፍሬ ተስፋ አድርገው ዛሬ የሚከፍሉትን ዋጋ፣ የሚሰጡትን መስዋዕትነት፣ ያው ልጅ ስታሳድግ ያለህን ብቻ አይደለም የምትሰጠው፣ ራስህንም ጭምር ራሳችንንም ጭምር ሰጥተን ነው የራሳችንን ደስታ የራሳችንን ፍላጎት መስዋዕት እያደረግን ለነሱ እየኖርን ነው የምናሳድግ እናቶችና ያ ሁሉ ግን ነገ በሚታየው ፍሬ በእነሱ ላይ በምናየው ፍሬ የሚታጨድ ስለሆነ በጣም ደስ ይላል። እና እኔ አሁን ዛሬ በጣም ደስተኛ ነኝ በልጄ ማለት ነው። ከፈልኩ መስዋዕትነት ለማለት ራሱ አንዳንዴ ይከብደኛል። እንኳንም እላለሁ አሁን ያለችበትን ሁኔታ ሳይ እንኳንም እናት ሆንኳት እላለሁ። እኔ እንኳንም እሷን እኔን ለእሷ እናት አድርጎ ሰጠ እላለሁ እግዚአብሔር እና እግዚአብሔር ይመስገን ደስ ይለኛል በጣም በሷ።
በጣም ደስ ይላል። የስነ ልቦና ባለሙያዎችንም ስላሉ እንደው በጥያቄ በደንብ ቢዳበር የሚሉት ጥያቄ ካለ ለእንግዶቻችን ለባለታሪኮቻችን ጥያቄ ካሉት ማንሳት።
እንግዲህ ሁለቱም ተመሳሳይ ነገር ብለዋል። ያለፉበት ጫና ቀላል አይደለም። የእግዚአብሔርንም እርዳታ አንስተውታል እና እንደው በተወሰነ መልኩ ከስነ ልቦናዊ ጫናው እንነሳ፣ ከራስ ካለው በራስ ላይ ከሚፈጥሩ ነገሮች። አሁን እውነት ነው እና ልክ እናት ሲኮን አንዳንድ ጊዜ ምንድን ነው የሚሆነው? ራሳችንን እንተውና ለልጆቻችን መኖር ነው የምንጀምረው እና ስብዕና ላይ ማንነት ላይ ምን የሚያመጡ ጫናዎች ምን ምንድን ናቸው የሚለውንም ደግሞ ብንመለከት መልካም ነው።
እዚህ ጋ እኔ ለየት ያለ አመለካከት ነው ያለኝ። ብዙ ሰዎች ልክ እንደዚህ ፍቺ ከተወሰነ በኋላ ልጆች ኃላፊነት እጃቸው ላይ እንዳለ ካወቁ በኋላ ጭንቀት ውስጥ የሚወድቁ እናቶች ብዙ ናቸው። በተለያየ አጋጣሚ በቤተሰብም በጓደኛም ታየዋለህ። ግን በተቃራኒው ነው መሆን አለበት ብዬ ነው የማምነው። ምክንያቱም ትልቅ ኃላፊነት ነው ልጆች። እነዛ ልጆች ለማሳደግ እናትየዋ መጀመሪያ የራሷን የስነ ልቦናም ሆነ የኢኮኖሚም ሆነ የ social ጤንነቷን መጠበቅ አለባት ያቺ እናት። እርግጥ ነው ገንዘብ ሊቸግር ይችላል። እዚህ ጋር ስናገር ቀላል አድርጌ አይደለም። ግን ወዲያው ፍቺ ከመወሰኗ በፊት አንዲት እናት እነዚህ ነገሮች እንዳይከሰቱባት፣ የመውደቅ የማዘን ነገር እንዳይከሰት በኢኮኖሚ ራሷን አዳብራ ፍቺው ቢፈጸም መልካም ነው ብዬ አስባለሁ። የምትሰራቸውን ትንንሽ ነገሮች ማሰብ፣ ሁሉም ሰው ትልቅ ነገር ሊሰራ አይችልም። ግን ምን ልሰራ እችላለሁ? ምክንያቱም ገንዘብ ያስፈልጋታል ልጆቹን ለማሳደግ። በዛም ላይ ደግሞ እራሷ ሁል ጊዜ ለልጆቿ ቢያንስ ንጹህ ሆና መታየት አለባት። ያ የልጆቿንም ሳይኮሎጂ አይጎዳውም። ብዙ ነገር እንደነበረ እንዲያውም የተሻለ አድርጋ መቀጠል ስላለባት ንጹህ እናት፣ ደስ የምትል ሁልጊዜ የምትስቅ እናት ማየት አለባቸው ልጆቹ። ብዙ ሰው የሚሳሳተው ይሄን ይመስለኛል። እያለቃቀሰች እንዳልሆነ ሆና ልብሷ ቆሽሾ ልጆች ሲያዩ ልጆቿም ነው ለነሱ ብላ የምትጎዳላቸው ልጆች እንደገና ይጎዳሉ። እዚህ ላይ በጣም ጥንቃቄ መደረግ አለበት ብዬ አስባለሁ። በእኔ experience እንደዛ ነው የሆነው። ትምህርቴን ካቆምኩበት ቀጠልኩ። ለምሳሌ ማስተርሴን፣ ሌሎች ገንዘብ የሚያስገኙልኝን ነገሮች አሰብኩ። የልጆቹ ኃላፊነት ሙሉ ለሙሉ እኔ ላይ መሆኑን ሳቅ የበለጠ ጥንካሬ ነው የሰጠኝ። እንደዛ እንዲሆን ደግሞ መዝናናት ካለብኝ መዝናናት ፕሮግራሜን አመቻቻለሁ። ልጆቼ በሚሄዱበት ጊዜያቶቻቸው ጋር ራሴን ጥሩ ነገር ለራሴ አደርጋለሁ። ልጆቼ ሲያዩ ሁልጊዜ ደስተኛ ነኝ። ሙዚቃ ሰማለሁ፣ አብረን እንስቃለን፣ እንጫወታለን። አንድ ቀን ፊታቸው ለመከፋትም ለማልቀስም ሞክሬ አላውቅም። የሚያበሳጩ ነገሮች ቢኖሩ ብቻዬን ነው የምወጣ። በዛ መጥፎ ነገር አላለፈም አይደለም፣ ብዙ ነገር አልፎ ያውቃል። ግን ልጆቼ ያን ነገር እንዳያዩ ሁል ጊዜም ደስተኛ ሆኜ ለመታየት ደግሞም ለመሆንም ሞክሬያለሁኝ እና ያ ጥሩ ነው ብዬ አስባለሁ።
እኔ ብዙ ጊዜ ይህንን የስነ ልቦና ተጽዕኖውን የምቋቋመው በእምነቴ ነው ብዬ አስባለሁ። ማለት ወደ እግዚአብሔር ነው የምቀርበው በቃ እና እሱ ነገር አቁሞኛል ብዬ አስባለሁ። በዛ ባለፍኩበት መንገድ ሁሉ እንዳልፍ አድርጎኛል። ብዙ ጠንካራ ሴት፣ አሁን እህቴ እንደምትለው ብዙ ጠንካራ ሴት ነኝ ብዬ አልወስድም። ግን ያ ነገር ወደ እግዚአብሔር መቅረቤ አበርትቶኛል ብዬ ወስዳለሁ። እኔ እንድቆም አድርጎኛል። በየዕለቱ ጥንካሬን እንዳደርግ እንዳገኝ አድርጎኛል። ከማንም የተለየ ነገር እንዳልደረሰብኝ እንድቆጥርና በቃ ቀጥ ብዬ ለትልቅ ደረጃ እንድትደርስ ልጄ አይኖቼን ወደ ሌላም ወደ ሌላም ሳላደርግ ትኩረቴን እሷ ላይ አድርጌ በእሷ ላይ invest እንዳደርግ የረዳኝ ያ ነው ብዬ አስባለሁ። የእግዚአብሔር እርዳታ ነው ብዬ አስባለሁ። እኔ በተፈጥሮ ግን እንዲህ ጠንካራ ሴት ነኝ ብዬ አላስብም። በጣም የሚሰማኝ አይነት ሴት ነኝ። ግን ይሄ የእምነት ነገር ደግሞ ጠቅሞኛል ብዬ እወስዳለሁ። እንደዛ ነው።
እንግዲህ ያጋጠሟችሁ ነገሮች እየነገራችሁ ነው። ከኢኮኖሚ አንጻር ማየት ይቻላል። ስነ ልቦናዊ ሀሳቦችን መጋራት፣ በፊት ከሰው ጋር የነበረው አሁን ለብቻ ይሆናል። የልጆች ፍላጎቶችም ሊኖሩ ይችላሉ። በጣም በርካታ ነገሮችን ማንሳት ይቻላል እና እነዚህ ነገሮች ግን እንዴት ነው መቋቋም ያለብን? ምናልባት አሁን ተመልካቾቻችንም ቁጭ ብለው በተመሳሳይ አጋጣሚ ውስጥ በተለያየ ምክንያቶች ውስጥ ሊገቡ ይችላሉ እና እንደዚህ አይነት ሁኔታዎች ሲገቡ እንደው ምን አይነት ጥንካሬ ነው የሚያስፈልጋቸው? እንደዛ ይሁን ማለት ሳይሆን እንደው situation ኑ ወይም አጋጣሚው ከተከሰተ እንደው ምን ቢያደርጉ ጥሩ ነው? ምን አይነት ጥንካሬ ያስፈልጋል? ከራሳችሁ ልምድና ተሞክሮ የተወሰኑ መልእክቶች እንድትሰጡልን።
እኔ ቅድም ያልሁትን ነገር ነው እንትን የምለው ደግሞ ማለት ነው። ልጆች ላይ የሚከፈል ዋጋ ፍሬ የሚታይበት ነው በቃ። እና ስናሳድጋቸው ልክ እንደ እርሻ ዘር ይዘራል። ከወላጅም ይዘራል፣ ከአካባቢም ይዘራል፣ ከትምህርት ቤትም ይዘራል። እና ክፉ ክፉውን እየነቀልን መልካሙን ይዘው ለሀገርም ለወገንም ለራሳቸውም የሚጠቅሙ እንዲሆኑ የምንኮተኩት በዋናነት እኛ ነን ብዬ አስባለሁ። ወላጆች ነን ብዬ አስባለሁ። በተለይ እናት ደግሞ ብቻዋን ስታሳድግ ትልቅ ኃላፊነት ነው ያለባት እና ዋጋ ያስከፍላል። ያ ሁሉ ነገር ዋጋ ያስከፍላል። Economically ዋጋ ያስከፍላል። በቃ በብዙ ነገር በሳይኮሎጂም ዋጋ ያስከፍላል። በማህበራዊ ተጽዕኖም ቀላል አይደለም። ግን የሚከፈሉ ዋጋዎች ወደፊት በእነሱ ላይ የምታየውን ነገር የምታጭደውን ፍሬ ተስፋ እያደረግክ ከሆነ ትወጣዋለህ። በቃ ዛሬ የምታልፍበት ነገር የሚያልፍ ነው፣ አልፎ የሚረሳም ነገር ነው እና በዛ ጥንካሬ፣ በዛ መንፈስ፣ በዛ አስተሳሰብ ልጆቻቸውን ቢያሳድጉ ብዬ ነው እኔ የምመክረው። በቃ challenge ኦችን መቋቋም የሚችሉት ያ ሲሆን ነው፣ የልጆቻቸውን የነገ ተስፋ ሲያስቡ ነው ብዬ አስባለሁ።
ልጆት አሁን ዶክተር ሆናለች ይመስለኛል።
አዎ፣ ከ3 ወር በፊት።
ከቀድሞ ጠቅላይ ሚኒስትር ኃይለማርያም ደሳለኝ ሽልማት ተቀብላለች ሲባል ሰምቻለሁ።
አዎ፣ በከፍተኛ ማዕረግ ነው የተመረቀችው።
ይህን ስኬት ሲያዩ challenge ኦች ይኖራሉ። በዚህ ውስጥ አልፎ ግን የመጨረሻውን ማየቱም የሚሰጠው ስሜት አለ።
አዎ፣ እና ይሄንን ውጤት ያየሁ ቀን ወይም የሰማው ቀን የዛሬ 3 ወር አካባቢ ነው ምረቃቸው የነበረው። የነበረኝ ደስታ በዓለም ላይ እንደገና የተፈጠርኩ ሆኜ ነው ለእኔ የተሰማኝ ማለት ነው። እና ያን ፍሬ ያየሁት ግን በቀላል ሂደት አይደለም፣ በከባድ ሂደት ነው። ልጅቷም ጠንካራ ነበረች። እግዚአብሔር የሰጣት መልካም ነገር አለ። ያንን መልካም ነገር ግን ይዛው እንድትቀጥልና እዚህ ደረጃ እንድትደርስ ትልቅ የእኔ ጥረት ይጠበቅ ነበር። እሱን በመጠኑም ቢሆን በቻልሁት አቅም አድርጌላታለሁ ብዬ ነው የማስበው። እኔ ግን ያ የከፈልሁላት ዋጋ ሁሉ የሆንሁላት ሁሉ ያን ቀን ተመልሶልኛል ብዬ ነው ያሰብኩትና አልነገረችኝም። የሚገርምህ በከፍተኛ ማዕረግ እንደምትመረቅም ራሱ አልነገረችኝም ነበር። አዳራሽ ውስጥ ገብቼ ነው የሰማሁትና እግዚአብሔር መልካም ነው። በቃ እኔ የእግዚአብሔርን መልካምነት ነው ያየሁት። በጣም ደስተኛ ነኝ። ባላት committed የሆነች ሐኪም ናት ብዬ አሁንም አስባለሁ። በቃ በጣም ራሷን ሰታ ነው የምትሰራ። ስትሰራ ራሱ ስልክ ሲደወል እንኳን ከበሽተኛ ጋር ከሆነች አታነሳም ስልክ እና ራሷን የሰጠች ናት። እንደዚህ አይነቱ ዜጋ ነው ለማህበረሰቡም፣ ለሰውም፣ ለግለሰቡም፣ ለቤተሰቡም የሚጠቅም። እንዲህ በመሆኗ በጣም ደስተኛ ነኝ እኔ።
እሺ፣ በጣም እናመሰግናለን። ወይዘሮ መልካም ሰው እንደው ከልምዶት ተነስተው የተወሰኑ መልእክቶች ለተመልካቾች።
አዎ ያው በምን መዘጋጀት አለባቸው ነው ወላጆች። ያው እሷ እህቴ እንዳለችው ወይዘሮ አበበች ከቤተሰብ ልጆች ያያሉ፣ በተለይ ከእናት ብዙ ነገር። ምክንያቱም ብዙ ጊዜ ልጆች ይመስላል እንጂ የሚመለከቱት እናቶቻቸውን ያው በተፈጥሮ በጣም እንትኑ ስላለ ይመስለኛል መገናኘቱ ስላለ ያያሉና እናት በጣም መጠንቀቅ አለባት። ለምሳሌ የምታነብ ብትሆን መልካም ነው። ልጆቹም ተከትለው ያነባሉ። ቁጥጥር ለምሳሌ ልጆች ያው እንዳልከው ለብቻ ስታሳድግ double አይደለም። ስለዚህ ሁሌ አብራቸው አትሆንም። በመስራት ገንዘብ ማግኘት ስለሚያስፈልግ ለምሳሌ እኔ ምን አድርግ ያለው ቤቴ ቴሌቪዥን አቁሜ ያለው 5-4 ዓመት እንዲህ ይሆናል። እኔ መማር ነበር፣ እነሱም ስለሚማሩ ቴሌቪዥን እኔ field ሄዳለሁ፣ ስራ ሄዳለሁ፣ በሌላ ሰው ቁጥጥር ስር ነው የሚሆነው። ስለዚህ ልጆቼ እዛ ውስጥ ሊገቡ ነው። ሁልጊዜ እዛ ቁጭ ብዬ እዩዋቲው ብዬ የምከለክልበት ጊዜ የለኝም። ጊዜው ቢኖረኝ በጣም ደስ ይላል ልጆችን ቁጭ ብለህ ማሳደግ። ግን ያን ስለማልችል ቴሌቪዥን አያዩም ልጆች። አሁን ስለ ቴሌቪዥን ግድ የላቸውም። ባለኝ ጊዜ በራሴ ላፕቶፕ የልጆች ፊልም ያያሉ ወይም አያቶቻቸው ቤት ሲሄዱ ያያሉ። ከዛ ውጭ እኛ ቤት ቲቪ የለም። ይሄ አንድ ነገር ነው ልታረግላቸው የምትችለው ነገር ማለት ነው። ከምንም በላይ ደግሞ የንባብ ልምድ እንዲያዳብሩ ልጆች መርዳት ትልቅ ነገር ነው። እንዳልኩ አንድ ወላጅ ሲያሳድግ ኃላፊነቱ እጥፍ ነው። ስለዚህ በሁሉም መልኩ ልጆቹን ለመቅረጽ መሞከር አለበት። በምን ስብዕናቸው በተለይ አይደለም። ስለዚህ በፊት አንተ ስታደርገው ደስ የሚል ነገር ቢኖር እንኳ መተው አለብህ። አንተን ስለሆነ የሚመለከቱት በአብዛኛው ማለት ነው። ስለዚህ የንባብ ልምድ ልጆችን ኮትኩቶ ያሳድጋል። ትልቁ ልጄ እኔ ሁለተኛ ዓመት ነው አሁን የሕክምና ተማሪ ነው፣ ጥቁር አንበሳ ልጅ ሆኜ ነው actually የወለድኩት። እሱ አሁን አንድ ጊዜ ምን አለ essay ሲጽፍ ማን ነው inspire ያደረገ ወይም በጣም እዚህ ደረጃ እንድደርስ ያደረገ ሰው ይላል essay ው። ለዩኒቨርሲቲ እያመለከተ ነበር scholarship እና ምን አለ እናቴ ናት። በፊት እሷ የምታነበው እስካሁን እሷ የምታነበው መጽሐፎች እየተከታተልኩ አነባለሁ፣ ግን እስካሁን አልደረስኩባት። ወደፊት ደግሞ አሁንም እሷ የምታነባቸው መጽሐፎች ለማንበብ ነው የምፈልገው። ግን እሱ ከኔ የበለጠ አንባቢ ነው። በእርግጥ በጣም ያነባል እና በጣም በህይወት የተደሰትኩበት ቀን ያ ቀን ነው። መጀመሪያ ቀን መጽሐፍ አንብቦ ሲጨርስ እችን የምታክል ትንሽ መጽሐፍ ጽፌ ለጥፌለታለሁ ቤት ካሌብ ይህ መጽሐፍ አንብቦ ጨርሷል ብዬ ቤት አራት አምስት ቦታ ስዕል ስዬና እነዚህ ጥቃቅን የሚመስሉ ግን ልጆችህን ውስጥ የምትከታቸው ነገሮች አሉና አንዲት እናት ኃላፊነት ስትወስድ ልጅ ብቻዋን ለማሳደግ አባትም ሊሆን ይችላል ማሰብ መቻል አለበት። እነዚህ ልጆቼ ውስጥ ምንድነው የምከተው ነገር? ለምሳሌ ስለ አባታቸው መጥፎ ነገር ፊታቸው አላወራም በምንም በምንም ነገር፣ ምክንያቱም አባታቸው ነው። እንደነዚህ አይነት ነገሮች ስንበሳጭ አንዳንዴ የዛ ሰውዬ ልጅ የዛ ሴትዮ ምናምን መባል የለበት። በተቻለው መጠን ፍቅርን መዝራት፣ ለሌሎች ሰዎችን ፍቅር ማሳየት፣ ሰው መሄድ ሲል ስለ ሰው እጭ ምናምን ብሎ ማውራትም ጥሩ አይደለም። እንዲህ እንዲህ አይነት ጥቃቅን የሚመስሉ ነገሮች ልጆችን ይሰራቸዋል። ቀላል ነው። አንተም በዛ ውስጥ እየተሰራ ነው የምትሄደው። ምናልባት በጣም ነገረኛና መጥፎ ሰው ከሆንክ ልጆች ስትወልድ እንደ ልጆች እየሆንክ አንተም በዛ ውስጥ ምን ማድረግ አለብኝ እንዴ እነሱ ፊት እንዲህ ማድረግ የለብኝም እንዴ እያልክ እኩል ነው እና እንዲያውም የበለጠ እንትን ነው በረከት ነው ብዬ አስባለሁ። ልጆች ኃላፊነት ሆኖ ሲመጡብህ ግዴታ ለራስህ የምትቆጠባቸው ነገሮች ይኖራሉ። እነሱን ጥሩ ለማድረግ የምታደርጋቸው መልካም ነገሮች ይኖራሉ እና በዚህ መልኩ መዘጋጀት ያስፈልጋል። ከገንዘብ ጎን ለጎን የምናደርጋቸው ነገሮች እንዴት ነው መሆን ያለብኝ የሚሉትም ነገሮች መታሰብ አለበት ለብቻ ልጅ አሳድጋለሁ ብሎ ከመወሰን በፊት ብዬ አስባለሁ።
በጣም ነው የምናመሰግናችሁ ሁለታችሁም እናቶች እንግዲህ በብቸኝነት ልጆችን እያሳደጋችሁ ያላችሁ ናችሁ። ተሞክሯችሁ ምን ምን ነገሮች እንዳጋጠሟችሁ እዚህ ስቱዲዮ ድረስ ተገኝታችሁ ሀሳባችሁን ስለሰጣችሁን እጅግ አድርገን ነው የምናመሰግነው። እንግዲህ የእናቶች ቀን ሰሞኑንም እየተከበረ ስለሆነ በዚሁ አጋጣሚ እንኳን አደረሳችሁ ሁላችሁም እንላለን። ተመልካቾቻችንም በዚሁ አስመልክተን እንግዲህ እናቶች ላይ አትኩሮታችንን እናደርግና ውይይታችንን እንቀጥላለን። ወይዘሮ ሰብለ፣ እንግዲህ በጣም በርካታ ነገሮችን የሰማነው አሁን በተለይ ምን ምን ነገሮች ያጋጥማቸዋል? ፍቺ አንዱ ምክንያት ነው ወላጆች ልጆቻቸውን በብቸኝነት እንዲያሳድጉ ከማድረግ አንጻር። ሌሎች ምን ምንድን ነገሮች ናቸው ወላጆች በብቸኝነት ልጆች እንዲያስተናግዱ የሚያደርጓቸው ነገሮች?
ያው እንዳነሳኸው አንዱ ፍቺ ነው። ባለመስማማት በተለያዩ ሀሳቦች ያው ባለታሪኮቻችንም እንደነገሩን ማለት ነው ፍቺ ሊከሰት ይችላል። እንዴት ነው ፍቺ የተከሰተው የሚለውን ነገር ደግሞ ሌላ ጥናት የሚያስፈልገው ጉዳይ ነው። ምክንያቱም ከዛ ጋር ተያይዞ የሚመጡ ሌሎች ጉዳዮችም ስላሉ ማለት ነው። ግን በአብዛኛው ሰው ብቸኛ አሳዳጊ፣ ብቸኛ ወላጅ የሚሆንባቸው መንገዶች አንዱ ፍቺ ነው። ሌላ ደግሞ ያለ ፍቃዳቸው ልጆችን ሲወልዱ፣ ማለት ከጋብቻ በፊት በሚፈጸሙ የወሲብ ግንኙነቶች ልጆች ይጸነሳሉ። ከዛ በኋላ ሊወልዱ ይችላሉና በተለይ የ teenager pregnancy ነው የሚባለው፣ የአፍላ ወጣትነት ጊዜ እርግዝና፣ ከዛ በኋላ ወሊድ ይከሰታል። ከዛ በኋላ ያው በአብዛኛው ኃላፊነቱን ያኛው ወገን ሊቀበል ካልቻለ፣ ኃላፊነቱን ያኛው ወገን አብረን share እናደርጋለን የኔ ልጅ ነው የሚለው ሁኔታ ካልመጣ እናትየው ብዙ ጊዜ single እናት ትሆናለች ወይም ብቸኛ እናት ትሆናለች ማለት ነው። ሌላው ደግሞ የትዳር አጋር በሞት ሲለይ፣ በህይወት ሳይኖር ሲቀር ከአባትም እናትም ሊሆን ይችላል። ይሄኛው አሁንም ይሄም የብቸኛ ወላጅነትን የሚፈጥር ነገር ነው። አንዱ ሌላው ያነሳ ነው ከፍቺ ጋር የተያያዘ ነው። በአብዛኛው ባደጉት ሀገራት ያለ ለብቻ ልጅን ለማሳደግ መምረጥ በተወሰነ መልኩ ሀገራችን ላይ አሁን አሁን እየተለመደ በተወሰነ መልኩ አለ። ያጋጠሙንም case ኦች ስላሉ ማለት ነው። በቃ ለዚህ ልጅ እኔ በቂ ነኝ ወይም አባትየውም በቂ ነኝ በሚል ስሜት ሲለያዩ ይሄኛውም አንዱ ምክንያት ሊሆን የሚችል ነገር ነው። አንዳንድ ጊዜ ይሄ ነገር ምንድን ነው፣ በቃ ከሷ የምፈልገው ወይም ከሱ የምፈልገው ልጅ ብቻ ነው በሚል concept መግባት ማለት ነው። ስለዚህ በእነዚህ ምክንያቶች ወላጆች ብቸኛ አሳዳጊ ይሆናሉ ማለት ነው።
ምን ያህል ብዙ ሰዎች አሉ ማለት ይቻላል ወይ? እንዴት ነው በተወሰነ መልኩ መግለጽ የምንችል ከሆነ እንደዚህ በ single parent የሆኑ ወይም በብቸኝነት ቤተሰብ የሚያስተዳድሩ ሴቶችም ወንዶችም ምናልባት ጥናት የሚፈልግም ሊሆን እንደሚችል ገምታለሁ። ግን ምን ያህል ነው ማለት ይቻላል?
በአብዛኛው በዩኒቨርሲቲ ደረጃ የሚሰሩ senior essay ዎች ወይም የጥናት ጽሁፎች፣ የመመረቂያ ጽሁፎች ላይ እነዚህ issue ዎችን ያነሷቸዋል እና ግን ያው የጥናት ጊዜውም አጭር ስለሆነ ትላልቅ በተለይ ደግሞ በተቋማት ደረጃ የተጠኑ statistical መረጃዎች በጥቂቱ ነው ያሉት። ግን እንደሚያሳየው ከሆነ በኢትዮጵያ ውስጥ ከ single father አባት፣ ከብቸኛ አባት ብቸኛ እናቶች ናቸው የሚበዙት፣ በአብዛኛው የሚበዙት ማለት ነው። እና የ single እናቶች ቁጥር ይጨምራል ይጨምራል።
ሌሎች ሀሳቦች ካሉ መቀጠል ይችላል።
አዎ፣ I think ሌላው እዚሁ ከእናቶች ቁጥር ጋር ለምን በዛ፣ single እናቶች ለምን በዙ ከሚለው አንጻር ስናይ ደግሞ በጣም ብዙ factor ኦች የምናያቸው ነገሮች አሉ። ቅድም ያነሳሁት አለ። አንዳንድ ጊዜ ያለ እድሜ ከጋብቻ በፊት የሚፈጸሙ የወሲብ ግንኙነቶች በአብዛኛው የተጋለጡ ናቸው ሴቶች። እንደዚሁም ደግሞ ያንን ኃላፊነትም የመጀመሪያ ተሸካሚዎቹ ሴቶች ናቸው። ምክንያቱም የጸነሱት እነሱ ናቸው፣ ዋናው እነሱ ጋር ስላለ ማለት ነው። ሌላው ነገር ደግሞ ይሄንን ብዙ ጥናቶችን የአባቶችን figure እንደው ለመፈለግም ጥሬ ነበር እና ኢትዮጵያ ውስጥ ያሉ ምን ያህል ሊሆኑ ይችላሉ የሚሉ ነገሮችን ማለት ነው። በጣም tangible የሆነ statistical መረጃ ግን ላገኝ እኔ አልቻልኩም personally። በአብዛኛው የእናቶችን ግን ሲታይ በተለይ አሁን ከጋብቻ በፊት በሚደረጉ፣ እንደዚሁም ደግሞ economically depend ሆነው በኢኮኖሚ ጥገኛ ባለመማር በእንደዚህ አይነት ጎኑ ከባሎቻቸው ብዙ የሚጠብቁ ነገር ግን ያልሆነ፣ ከዛ በኋላ ትዳርን ወይም ትዳር ውስጥ ገብተው የተፋቱ፣ የሞተባቸው እንደዚህ እንደዚህ አድርጎ መረጃዎቹን ይከፋፍላቸዋል ማለት ነው።
መልካም ተመልካቾቻችን፣ ጤናው በቤቱ የተሰኘው ፕሮግራማችን ነው የተከታተላችሁ የምትገኙት። በተለይም ደግሞ በነጠላ ወላጆች ወይም ደግሞ በብቸኝነት ልጆቻቸውን እያሳደጉ ያሉ ወላጆችን ገጠመኞች፣ ልምዶች እየተጋራ እንገኛለን። እናንተም ተመልካቾቻችን ጥያቄዎች ካሏችሁ ወይም የራሳችሁን ተሞክሮ ልገልጹ የምትፈልጉ ከሆነ 0115549126 ላይ እየደወላችሁ እኛን ልታገኙ ትችላላችሁ። አሊያም ደግሞ 800 ላይ አጭር የጽሁፍ መልእክት በመላክ ከኛ ጋር ትገናኙ ትችላላችሁ ማለት ነው። ቀደም ሲል እንግዲህ ምክንያቶቹን እየጠቀስን ነበረ። እንደ ወደ ተከታዩ ጥያቄ ከማለፋችን በፊት ምናልባት እንግዶቻችን እዚህ ድረስ መጥታችሁ አስተያየታችሁን ስለሰጣችሁን በድጋሚ እናመሰግናለን። እናንተን መሸኘት እንችላለን። ስለዚህ ከተወሰኑ ደቂቃዎች በኋላ እናንተን እንሸኛችኋለን። እስከዛው ግን እዚህ ቁጭ ትሉላላችሁ። ዳይሬክተራችን የሚያዘጋጀው ነገር ሲኖር እናንተን እንሸኛችኋለን። እስከዛው ይቅርታ። እስኪ ምንድን ናቸው የሚጠበቀው? ለምሳሌ ፍቺ ሲኖር ወይም ደግሞ ሞት ሲኖር ምንድን ነው እነዛ ሰዎች ላይ የሚያጋጥመው ነገር የሚለውን።
በአብዛኛው የሚያጋጥሙ ችግሮች በጣም ብዙ ናቸው። ባለ ታሪኮቻችንም በተወሰነ መልኩ ሊነካኩት ሞክረዋል እና ግን እንከፋፍለውና እንመልከተው ምን አይነት ምን አይነት ችግሮች ሊደርሱ ይችላሉ የሚለው ማለት ነው። በተለይ ደግሞ በሴቷ ወይም በዛኛው ወገን በሁለቱም እያነሳን ብንወያይ መልካም ነው። የአእምሮ ዝግጅት እንደዚሁም ደግሞ ከፍቺ ጋር በተያያዘ ከሞትም ጋር በተያያዘ በእንዲህ አይነት ሁኔታ ዝግጅት በሌለበት ሁኔታ ላይ ድንገት የሚከሰቱ ነገሮች በጣም ከባድ ናቸው እና የሚደርስባቸውን አጠቃላይ ሁኔታ ስንመለከት ይሄ አካላዊ ከሚለው መጀመር እንችላለን። Physical ብዙ ጊዜ psychological የስነ ልቦና ጉዳዮች ናቸው ወደ ህመም የሚከሰቱት ማለት ነው። በአብዛኛው ይሄ ከራስ ምታት ከጨጓራ ህመም ጋር በተገናኘ frequently የመታመም probability ያቸው በጣም ከፍተኛ ነው። ይሄ ብዙ ጥናቶችም የሚያረጋግጡት ጉዳይ ነው። ምክንያቱም ጭንቀት አለ። ቅድም እያወሩን ነበረ። Burden ኑ በጣም ከፍተኛ ነው። ጫናው ከፍተኛ ነው። ልጅ ማስጠናት፣ የቤቱን control ማድረግ፣ መቆጣጠር፣ እንደዚሁም ደግሞ እያንዳንዱን የልጅህን የሆነ ሰዓት ላይ ቅድም ልክ ለመግለጽ እንደሞከርኩት የራስህን ህይወት ትተውና የእነሱን ህይወት ነው መኖር የምትጀምረውና ያንን ነገሮች ሁሉ እያንዳንዱን ነገሮች መከታተል በእናትየው ላይ በጣም ከፍተኛ ጫና ነው የሚፈጥርባት፣ እንደዚሁም ደግሞ በአባትየውም ላይ ማለት ነው። ሌላው ይሄ በፍቺ ረገዶች ሲሆኑ ያልተቋጩ case ኦች ሊኖሩ ይችላሉ። ተደጋጋሚ ጠቦች፣ ተደጋጋሚ ግጭቶች፣ ሽማግሌ ጣልቃ ገብነቶች ሊኖሩ ይችላሉ። የፍርድ ቤት ጣልቃ ገብነቶች፣ እነዚህ ሁሉ pending ናቸው፣ በ process ላይ ያሉ case ኦች ናቸው። ስለዚህ እናትየው የምትሰራም ወይም ማትሰራም ከሆነ እነዚህ case ኦች እንዳሏት እያሰበች ሁል ጊዜ በጭንቀት ውስጥ፣ እንደዚሁም ደግሞ የስራ አቅም መቀነስ ሰራተኛም ከሆነች እንደዚሁም ደግሞ የቤት እመቤትም ከሆነች እንደዚህ አይነት physically የሚታዩ ነገሮች በጣም ሊፈጠሩባት ይችላሉ። ሌላው ከእንቅልፍ መዛባት ጋር የተገናኙ ነገሮች ሊፈጠር ይችላል። ይሄም በአብዛኛው ከሀሳብ ጋር በተገናኘ ነገር ነው። አንዳንድ ጊዜ በጣም በተወሰነ ጊዜ ብቻ በተወሰነ ሰዓት ብቻ የሚተኙ እናቶች አሉ። ምክንያቱም ሀሳባቸው የነገው ነው። ዛሬን ልክ ሲመሽ ነገን ነው የሚያስቡት ስለ ልጆቻቸው። ስለዚህ ምሳ መቋጠር፣ ቁርስ ማብላት፣ የልጆችን የቤት ስራ ማስጠናት፣ ልጆች ወላጆች ሲባሉ የልጆችን burden መሸከም፣ የህይወት የራሳቸው ደግሞ social life አላቸው፣ ማህበራዊ ህይወት አላቸው፣ መንፈሳዊ ህይወት ሊኖራቸው ይችላል። እያንዳንዱ activity ዎችን መከታተል የእነሱ ኃላፊነት ነው። በእነዚህ ውጥረት ውስጥ ሲሆኑ totally ወደ እንቅልፍ ማጣት ውስጥም የሚመጡ ወላጆች ሊኖሩ ይችላሉ። ሌላው ደግሞ በዛው በተቃራኒ መልኩ ደግሞ በአብዛኛው የስነ ልቦና ባለሙያዎችም እንደሚስማሙበት በጣም ከፍተኛ ጭንቀት ሲኖር ወደ ከፍተኛ እንቅልፍ ውስጥም ይገባሉ። ያ ደግሞ በጣም ድካም፣ ሰውነታቸው ድክም ወደ ማለት ስሜት፣ ነገ ተነስተው ለሚያደርጉት ነገር አቅም ማጣት ውስጥ ይገባሉ ማለት ነው። ሌላው ደግሞ የሚከሰትባቸው ነገር ምንድን ነው? ከአስተሳሰብ ጋር በተገናኘ ለራሳቸው ያላቸው አመለካከት መውደቅ ይጀምራል። ይሄ በሁለቱም መንገድ ማየት እንችላለን። አንደኛ በፍቺ የተለያዩ ሰዎች የተፈቱበት case በራሱ ወሳኝነት አለው። አንዳንድ ጊዜ ወይ ባልየው ወይም ደግሞ ሚስትየው ወደ ሌላ ወገን ሄደው ከሆነ ለራሳቸው ያላቸው value መቀነስ ይጀምራል። ያላቸው ዋጋ መቀነስ ይጀምራል። ስለ ራሳቸው ያላቸው አመለካከት፣ በራስ መተማመናቸው፣ ስለ ራሳቸው ያላቸው ጥሩ ስሜት፣ በህብረተሰብ ውስጥ በሚቀላቀሉበት ጊዜ ለራሳቸው የሚሰጡት ግምት እሱም በጣም ይቀንሳል ማለት ነው። ሌላው ደግሞ ለመኖር አቅም ማጣት፣ ስልቹነት፣ ይሄ ከአስተሳሰብ ጋር በጣም የተገናኘ ነገር ነው። አንዳንድ ጊዜ ስንነጋገርም ቅድም ስቱዲዮ ከመግባታችንም በፊት እያወራን ነበረ። እውነት ነው፣ ትዳር በህይወታችን ላይ በጣም ትልቁን ስፍራ የሚይዝ ነገር ነው። ግን አናቅም፣ ምን ሊሆን እንደሚችል አናቅም። በተቻለ መጠን ያንን ነገር በጎ ለማድረግ እንጥራለን። ያንን ነገር ከኛ የሚጠበቀውን በጎ ነገር ለማድረግ እንጥራለን። ግን ለምሳሌ የአንዱ የትዳር ተጣማሪ በሞት ቢለይ የምንቆጣጠረው ጉዳይ አይደለም፣ የፈጣሪ ጉዳይ ስለሆነ ማለት ነው። ነገር ግን ከወደፊታቸው ጋር በጣም relate ያደርጉታል። በቃ ነገም ተስፋ አይኖረኝም ማለት ነው። ነገም ወደ ተሻለ ነገር ውስጥ አልገባም ማለት ነው። በጣም ከፍተኛ ጨለምተኝነት ይታይባቸዋል ከአስተሳሰብ አንጻር ማለት ነው። በአብዛኛው ደግሞ ሁሌም ከ client ኦቻችን ጋር እንነጋገራለን ይህንን ነገር። ህይወት ዛሬ ላይ ነው የምንኖረው። ዛሬ ላይ ሳንኖር ነገን ማሰብና ማቀድ አንችልም። ዛሬ ላይ ስንኖር ነው ነገር የምናቀደው። ግን በእንዲህ አይነት ሁኔታ ላይ ያለፉ ያሉ ሰዎች በጣም ብዙ burden ስላለባቸው ከትላንት ጸጸትን ይበደራሉ፣ ከነገ ደግሞ ፍርሃትን ይበደራሉ። ዛሬ ላይ መኖር ያቅታቸዋል ማለት ነው። ዛሬ ላይ በአስተሳሰብ ጎልብተው፣ ቅድም ባለታሪካችን እየተናገረች ነበረ፣ ራሷ ላይ መስራት አለባች እያለች ነበረ። ራሷን በጣም build አድርጋለች። ሌላኛውን ባለታሪካችን ከእምነት ጋር አያያዘችው ራሷን። ምክንያቱም ፈጣሪ ነው የሚረዳኝ። Someone የሆነ ሰው ብቻውን ብቁ ላይሆን ይችላል። ረዳት ያስፈልገዋል። ረዳት የሚያስፈልገው አቅመቢስ ስለሆነ አይደለም፣ ሁሉንም ነገር ሰው ስለማይችል ነው። ስለዚህ በቃ ይሄ ጨለምተኝነቱ ከአዎንታዊ፣ ለምሳሌ ልጆቻቸው ትምህርት ቤት ሄደው እስከሚመጡ ስጋታቸው ከፍተኛ ነው። ምን ሆነው ይሁን፣ እንደዚህ ሆነው ይሁን፣ መኪና ገጯቸው ይሁን፣ ሰው የሆነ እንደዚህ፣ በጣም ስጋታቸው ከፍተኛ ነው። በተለይ ደግሞ በሞት ያ ሰው አባትየው ወይም እናትየው ከተለየች፣ አንዱ ከተለዩ ስጋታቸው ከፍተኛ ይሆናል። በዚሁ case ላይ ደግሞ በፍቺ process ላይ ካለ፣ ልጆች ትምህርት ቤት ሄደው ያልተቋጨ case ከሆነ ድንገት አንዱ ወገን መጥቶ የሚወስድ፣ እናት ከሆነች አባትየው መጥቶ የሚወስድባት፣ ልጆቿን የሚነጥቅባት እንደዚህ አይነት ስሜቶችም ይመጣሉ። ሌላው ከአስተሳሰብ ጋር የተገናኘ የሚደርስባቸው ስነ ልቦናዊ ጫና ምንድን ነው? ትክክለኛ ያለመሆን ስሜት፣ ዳውት ውስጥ ይገባሉ። ብዙ ጊዜ አስተዳደጌ ትክክል ነው ወይ? ልጄን እያሳደግኩበት ያለው መንገድ ትክክል ነው ወይ? ምክንያቱም ሁል ጊዜ በአንጻራዊ ህይወት ነው የሚኖሩት። አንጻራዊ የሚያዩት እይታ ደግሞ ሁለቱም አንድ ላይ የሆኑ የትዳር ሰዎችን ነው የሚያዩት። ስለዚህ በአንጻራዊነት ሲያዩ የኔ ነገር ትክክል ነው ወይ? የልጆች ስህተት እንኳን ቢሆን ወደ ራሳቸው ስህተት ነው የሚወስዱት። ለምሳሌ የልጆች ያለማጥናት ቢሆን እኔ single ስለሆንኩኝ ነው፣ እኔ ብቸኛ እናት ወይም ብቸኛ አባት ስለሆንኩኝ ነው፣ በዚህ በኩል እኮ የሚደግፈኝ ቢኖር ኖሮ፣ በዚህ በኩል እኮ እንደዚህ የሚያደርግልኝ ቢኖር ኖሮ ባልሆንኩኝ ነበር። ብዙ blame ኦቻቸውን ወደ ራሳቸው ነው። ስለዚህ ሁል ጊዜ ባላቸው ሁኔታ ላይ ዳውት አላቸው። Okay ልክ ነኝ ወይ? ምክንያቱም ትዳር ውስጥ አንዱ የሚገኘው ነገር ምንድን ነው? ሰው እኔነቱን እየተወ እኛነት እየመጣ ነው የሚመጣው። እኔ የሚለው concept ይጠፋል። የኔ ጥሩ ነገር ካለ የኛ ጥሩ ነገር ነው የሚሆነው እንጂ የኔ ብቻ ጥሩ ነገር ሊሆን አይችልም። ፋይናንሳችንን እኛ ብለን ነው የምናወራው፣ አናስመዘግብም ነገሮቻችንን። Profession ኣችንን የኔ profession ካንተ ይበልጣል ይሄ ወይም የአንቺ profession ከኔ ያንሳል፣ እንደዚህ አይነት የኛ የሚለው concept ለአንድ ቤት ግንባታ ነው የሚውለው። ስለዚህ ጎዶሎህንም ታይበታለህ። Okay በዚህ መልኩ ራሴ ለምሳሌ እንደ ትዕግስተኛ እያየው ከሆነ ትዳር ውስጥ የሚፈጠሩ በጣም ብዙ ነገሮች አሉ። በዛ መካከል ላይ የኔን gap area ያሳየኛል። ስለዚህ ምሉነት ይመጣል ማለት ነው። ከፍ እያልኩኝ እመጣለሁ ማለት ነው።
Single parent ላይ ምንድነው ይሄኛው ነገር ይጠፋል። ስለዚህ certain አይሆኑም፣ እርግጠኛ አይሆኑም በራሳቸው። እዚህ ጋር አጉድዬባቸው ይሁን ለልጆች፣ እዚህ ጋር misunderstand አድርጊያቸው ይሁን የሚል ከፍተኛ ስሜት ይፈጥርባቸዋል ማለት ነው። ሌላው ደግሞ በልጆች አስተዳደግ ላይ በተገናኘ ብዙ ጊዜ ልጆች ፍላጎታቸው ከፍተኛ ነው፣ በጣም ከፍተኛ ነው እና ሁልጊዜም መተው ልጆች ወላጆቻቸውን ይጠይቃሉ፣ ሁሌም ይጠይቃሉ። ለምሳሌ እናት ብቻ ትምህርት ቤት የምታመላልሳቸው የምትወስዳቸው ከሆነ የተፋቱበት እድሜ ለልጆቹ የማይነገርበት ሰዓት ላይ ከሆነ እኔ አባት ከየት ነው የመጣሁት? አባት የለኝም ወይ? አባቴ ማን ነው? እንደዚህ አይነት ጥያቄዎች ልጆች በተለይ ደግሞ ልጆች ከ4 ዓመት ጀምሮ እነዚህ preschooler የሚባሉት ማለት ነው፣ ከ KG እድሜ ጀምሮ ማለት እንችላለን። ከዛ ጀምሮ የሚያዩትን ሁሉ environment መጠየቅ ይጀምራሉ። ማን ነው? ስለ ጾታቸው ማወቅ ይጀምራሉ። ከዛ እናት የምታሳድጋቸው ከሆነ የአባት activity የለም ቤት ውስጥ፣ አባቴ ማን ነው? ከዛ በኋላ ደግሞ አንዳንድ ጊዜ ወላጆች ያንን ነገር ለመሸፈን የሚመልሷቸው መልሶች ሊኖሩ ይችላሉ። አንድ ቀን እነግርሃለሁ፣ ሄዶ ነው ይመጣል። Even በሞት ከተለያቸው ራሱ ማለት ነው ሩቅ አገር ሄዶ ነው እንደዚህ አይነት። ከዛ በኋላ እያደገ እያደገ 6 ዓመት 7 ዓመት concept ደግሞ የሚይዙበት ሰዓት አለ። ጽንሰ ሀሳብን የሚረዱበት ሰዓት አለ። ጽንሰ ሀሳብን በሚረዱበት ሰዓት ላይ ደግሞ ያንኑ aware ካልተደረጉ አሁንም ጥያቄያቸው ከፍተኛ ነው፣ በጣም ከፍተኛ ነው። ሄዶ ሄዶ ደግሞ የሚገርመው ነገር አንዳንድ ጊዜ teenager ሲሆኑ የአፍላ ወጣትነት እድሜ ላይም ሲገቡ ይሄ ነገር እናቶቻቸውን ወይም አባቶቻቸውን ምክንያቱን ካልነገሯቸው ብዙ ጊዜ ልጆች blame ኡን ወደ እነሱ ያመጣሉ። ሌላው ደግሞ ሲጨቃጨቁ ካዩ በአብዛኛው የተጣሉ ወደ ፍቺ ጉዳይ ከሄዱ አንቺ እንደዚህ ባታረጊ ኖሮ ወይ አንተ እንደዚህ ባታደርግ ኖሮ የሚሉ ነገሮች ሊመጡ ይችላሉ። ስለዚህ የልጆች አስተዳደግ ላይም በጣም ዳውት ይኖርባቸዋል single parent ኦች ማለት ነው።
ጥሩ እንመለስባቸው። የልጆች ነገር ምናልባት እንግዶቻችንም ከመሄዳቸው በፊት ከልጆቻቸው አንጻር የሚለውን ነገር ካለ እናያለን። አንድ ስልክ እናስተናግድና እንመለሳለን። አንድ ተመልካች የስልክ መስመራችን ላይ ተገኝተዋል። ጤና ይስጥልን።
አብሮ ይስጥልን። ሰላም ነው
አለን። ሰላም ነን። እስኪ ጥያቄ ወይም ደግሞ ሀሳብ፣ አስተያየት፣ ተሞክሮ፣ ልምድ ካሉት በተለይ በብቸኝነት ልጆችን ማሳደግ ምን ምን ችግሮችን ሊያመጣ ይችላል፣ ያንስ እንዴት ነው መውጣት የምንችለው ብለን እየተወያየን ነው።
ድንገት ማለት እኔ እንትን የምልህ ነገር ማለት ነው በብቸኝነት ነው የማሳድገው። ከእናቷ ጋር ከተለያየው 2 ዓመት ይሆናታል። Hello
እየሰማን ነው። እሺ
2 ዓመት ይሆናል ከተለያየ ልጄን ማለት ነው ብቻዬን ነው እያሳደግኩ ያለሁት እና ልጄን ማለት ነው ይሄ ስለ እናት ክፋትን ማለት ነው ስለ እናት ክፋትን እና ብዙ ነገር ለእሷ ብዬ መስዋዕትነት መሄድ ያለብኝን ቦታ ሁሉ እሷን እያሰብኩ ማለት ነው ለስራ ከሌላም ሀገር የሚሄደውን ትቼ ማለት ነው እሷ ጋር ሆኜ ማለት ነው እንትን እላለሁ ማለት።
ምናልባት ድምፁ መጨመር የሚቻል ከሆነ ዳይሬክተራችን ድምፅ እንዲጨመር ያደርግልን።
Hello hello hello
እሺ ይቀጥሉ ይቀጥሉ።
hello፣ አይሰማም?
ይሰማናል።
Hello፣
ይቀጥሉ።
አዎ ማለት ይከብዳል። በቃ ነገሮች ማለት ነው። ልጄ አንዳንድ ጊዜ በአመት በዓል ሲደርስ ማለት ነው ሁሌ እኔም ከፋኝ ማለት ልጄ የምትከፋው ምን እንደሆነ hello፣
እሺ እየሰማን ነው።
ልጄ የምትከፋው ልክ አመት በዓል ሲደርስ ማለት ነው ይከፋታል። በቃ ሌላው ቤት ዶሮ ምናምን ስታረድ ያቺ ጊዜ ማለት ነው የሚሰማት ነገር አለ እንጂ ሌላው ምንም እንትን እንደሌለ ለእኔ ማለት ነው ብቸኝነት ማሳደግ ጥንካሬ ማለት ነው በጣም ማለት ነው ጥንካሬ እሷን እያየው በነገሮች ሁሉም ነገር ነው ለእሷ ሁሉን ነገር ለማድረግም ማለት ነው ጥሩ ነገር ማለት ነው። በቃ እኔ ስራዎች ላይ ማለት ነው መስራት ያለብኝ እሰራለሁ ለእሷ መሆን ማለት ልጄ እንዳትጎዳ ማለት ነው እናቷን እንዳታስብ በመልክ በተለያዩ መልኩ ማለት ነው ልጄ እንዳይከፋት ማለት ነው አረግላታለሁ።
በጣም ጥሩ።
እሺ፣ እናመሰግናለን በጣም ተሞክሯቸውን ነው የነገሩን፣ ልጃቸውን በማሳደግ ሂደት ያጋጠሟቸውን ነገሮች። ምናልባት ከልጆች አንጻር ባለታሪኮቻችን ከመሸኘታችን በፊት የምታነሷቸው ነገሮች ካሉ መጨረሻ እድል እሰጣችኋለሁ። ልጆች ጋር ፍላጎቶቻቸው አሉ። ያንን ፍላጎታቸውን ደግሞ ማሳካት የሚጠይቋቸው ነገሮች ሊኖሩ ይችላሉና ከዛ አንጻር ሌሎችም ነገሮች ካሉ።
የልጆች ፍላጎት ያው ሁለት ሆነህም የአቅም ጉዳይ ይመስለኛል። እኔ single የመሆንና አብረህ የመሆን ሳይሆን አቅም ከሌለህ ልጆች ብዙ ነገር ይጠይቃሉ፣ አንተ ላታረግ ትችላለህ። ስለዚህ ለልጆችህ አቅምህን ማሳወቅ፣ ምን ድረስ እንደምታረግ ሊያውቁ ይገባል ብዬ አስባለሁኝ። Single ም ባይሆን ቤተሰብ ለልጆች ማድረግ የሚችለውን ነገር ልጆች ማስረዳት ያስፈልጋል። የሚጠቅማችሁ ይሄ ነው፣ የምገዛላችሁ ይሄ ነው፣ የምችለው ይሄ ነው የሚባለውን ነገር ማስለመድ አስፈላጊ ይመስለኛል። ከዛ ውጪ ብዙም ከባድ ነገር አይመስለኝም። ምናልባት አባቴ የታለ እናቴ የታለ እሱን የመለያየት ከሆነ በመነጋገር አባታቸው የሚያገኙበት እናታቸው የሚያገኙባቸውን ነገሮች ማመቻቸት ማለት ወደ solution ኑ ነው መሄድ ያለብን እንጂ ችግር አለው። ቅድም እንደተነጋገርነው ሁለት የነበረ ሰው ከዛ ለየብቻ ሲሆን ችግር አለው። እስካልሞቱ ድረስ መፍትሄ መፈለግ ያስፈልጋል። አንዱ ተጎድቶም ቢሆን እንዲገናኙ ያንተና የዛኛው ሰውዬ ግንኙነት ባይሳካም ከልጆች ጋር ያለውን ግንኙነት ግን ማበላሸት አስፈላጊ ነው ብዬ አላምንም እኔ። ስለዚህ ንግግሮች ይፈቱታል ብዬ አስባለሁ። ከሞቱ ደግሞ ያው እንደተባለ የፈጣሪ ነገር ነው፣ ምንም ማድረግ አይቻልም።
የልጆች ፍላጎት እንደተባለው ብዙ ነው እና ያው ደግሞ የሚማሩበትን ትምህርት ቤት በሚመጥን ደረጃ ማድረግ ተገቢ ነው ብዬ አስባለሁ። እዛ የሚያዩትን ነገር እንዲደረግላቸው ብዙ ጊዜ ያስቸግራሉ እና በአቅም ሊደረግ ከማይችልበት አካባቢ አውጥቶ በአቅም ማድረግ የሚቻልበት ጋር ማስተማርም አንዱ ጥበብ ነው ብዬ አስባለሁ እኔ። እና በሚያዩት ነገር ስለሚወሰዱ psychologically influence ስላለው፣ ተጽዕኖ ስላለው፣ የስነ ልቦና ተጽዕኖ ስላለው እነ ገሌ እነ እንትና ጓደኞቼ እንደዚህ ናቸው የሚል ነገር ስለሚኖር በአቅም ማድረግ ተገቢ ነው ብዬ አስባለሁ። ከዛ ውጭ ግን እያደጉ ሲሄዱ ችግርን የሚረዱ ናቸው ልጆች። የወላጆቻቸውን ችግር ይረዳሉ። ስታስረዳቸው ይረዳሉ፣ ኑሮህንም ያውቃሉ እና አብረው ችግርን share የሚያደርጉ ናቸው። የኔ ልጅ እንደዛ ናት፣ ይገባታል። በቃ ምን ማድረግ እንዳለብን፣ ምን ማድረግ እንደሌለብን፣ ምን ማድረግ እንደምንችል፣ ምን ማድረግ እንደማንችል ታውቃለች። ስለዚህ በመግባባት እናደርገው ነበረ። እንደዛ ነው።
በጣም ጥሩ። ተመልካቾቻችን ጤናው በቤቶ የተሰኘው ፕሮግራማችን እየተከታተላችሁ ትገኛላችሁ። በተለይ በነጠላ ወላጆች በብቸኝነት የሚያድጉ ልጆች እንዲሁም ወላጆች የሚያጋጥሟቸው ነገሮች ምንድን ናቸው? እነዛንስ የሚያጋጥሟቸው ነገሮች እንዴት ነው ሊያልፏቸው የሚችሉት ብለን ውይይት እያደረግን እንገኛለን። መልእክቶች አሉ ተብያለሁ። እነሱን ተከታትለን እንመለሳለን። ከጤናው ቤቶ ጋር በያላችሁበት መልካም ጊዜ ይሆንላችሁ።
መልሰናል ተመልካቾቻችን። Single parents በእንግሊዝኛው ወይም ደግሞ በብቸኝነት ልጆችን የሚያሳድጉ ወላጆችን በተመለከተ የምናደርገውን ውይይት ነው የተከታተላችሁ የምትገኙት። እንግዲህ እዚህ እንግዶቻችን በተለይ እናቶች ታሪካችሁን እዚህ ተገኝታችሁ ስላጋራችሁን ከልብ ነው የምናመሰግነው። በተለይ ደግሞ እንደ single parent ወይም ደግሞ እንደ ብቸኛ ወላጅ ያጋጠሟችሁ ነገሮች ምን እንደሆኑ፣ ከልጆችም አንጻር እንደዚሁ ያጋጠሟችሁ ነገሮች ምን እንደሆኑ ስለገለጻችሁልን ከልብ ነው የምናመሰግነው። ወይዘሮ መልካም ሰው ሰለሞን እንዲሁም ደግሞ ወይዘሮ አበበች ታደሰ ስለመጣችሁ እዚህ ስቱዲዮአችን ድረስ እንዲሁም ታሪካችሁንም ስላጋራችሁን ከልብ ነው የምናመሰግነው። ቆይታችንን እንቀጥላለን። ተመልካቾቻችን፣ የጤናው ቤቱ ፕሮግራማችን ይቀጥላል። መልእክቶችን እንከታተልና ባለሙያችን እዚህ ያሉ እናንተም ጥያቄዎች፣ ተሞክሮች፣ ልምድ ካላችሁ እያጋራችሁን ቆይታ እናደርጋለን። አሁንም አብራችሁን ቆዩ። መውጣት ትችላላችሁ። ይቅርታ ረጅም ሰዓት ያዝኳችሁ።
ይህ የሞት ሽረት ትግል ነበር። ሕይወቴን የታደገው በዚህ ሳጥን ውስጥ የነበረ አንድ unit ደም ነበር። ደም የለገሰኝ ማን እንደሆነ ባላውቅም ዛሬን ቆሜ እንድሄድ፣ ስለ ነገ ተስፋ እንዲኖረኝና ጤናማ እንድሆን እድል ሰጥቶኛል። አለም ተስፋዬ ነህ እባላለሁ። ያ ሁሉ የሞት ሽረት ጭንቅ ተረስቶ ይኸው የነገ ህልሜን ለማሳካት እየጣርኩ ነው። አሁን ባለኝ ጤንነት ሁኔታ ደም መለገስ እንደምችል ሐኪሞች ነገሩኝ። ትላንት እኔን ከሞት የታደገኝ ወገኔን ውለታ ደም በመለገስ እንደ እኔ ደም ለሚያስፈልጋቸው ህሙማን ተገን ለመሆን በመታደሌ ለእኔ ትልቅ ደስታ ነው።
በቀላሉ በምንተካው ደም የማይተካውን የሰው ልጅ ሕይወት እናድን።
ደም በመለገስ የወገንን ክቡር ሕይወት እናትርፍ። ብሔራዊ የደም ባንክ አገልግሎት።
ደሜን ለወገኔ።
ከኮከቦቹ ጋር በድጋሚ የምንገናኝበት ጊዜው ደርሷል። በዲኤስቲቪ በቤቶ ሆነው ለዓለም ዋንጫ ብቻ በተደረገ ልዩ ቅናሽ በ1899 ብር ብቻ ሁሉንም 64 የዓለም ዋንጫ ጨዋታዎችን በቀጥታ፣ የባለሙያ ትንታኔዎችን፣ highlight ኦችን፣ interview ዎችን፣ በተጨማሪም በዲኤስቲቪ Family የ documentary፣ የልጆችና ሌሎች የመዝናኛ ቻናሎች ለ3 ወራት በ1899 ብር ብቻ። ዲኤስቲቪ ባለብዙ ምርጫ አለው ብልጫ።
ተመልሰናል ተመልካቾቻችን፣ ጤናው በቤቶ ፕሮግራማችን እየተከታተላችሁ ትገኛላችሁ። በተለይም ደግሞ የ single parents ወይም ደግሞ በብቸኝነት ልጆች የሚያሳድጉ ወላጆችን አስመልክተን እየተወያየን እንገኛለን። እዚህ እንግዳችን ወይዘሮ ሰብለ ታገሰ ናቸው። የማህበራዊ ሳይንስና ሁለንተናዊ የልጆች እድገት ባለሙያ ናቸው። እንዲሁም የስነ ልቦና አማካሪ ናቸው። ምናልባት ወላጆች ላይ ያለውን ጫና ቅድም እያየን ስለነበረ ከስሜት አንጻር፣ ከተለያዩ ነገሮች አንጻር ችግሮች ሊያጋጥሟቸው ይችላል ስላለን ከስሜት አንጻር የሚያጋጥሟቸው ነገሮችስ ምንድን ናቸው?
ቅድም በተወሰነ መልኩ ለመግለጽ ያው ከአስተሳሰብ ስሜትም ጋር ስለሚገናኝ፣ ከስሜት አንጻር ባለው ደግሞ ይሄ ተስፋ መቁረጥ የሚለው dominate ያደርጋል። በተለይ ደግሞ አንዳንድ ጊዜ አታውቅም ማለት ህይወታችንን እንኖራታለን በተሰጠን ቀን እንጂ፣ እናቅድባታለን፣ ይሄንን እሰራባታለሁ እንላለን እንጂ እኛ ባለቤቶች አይደለንም። ባለቤቱ ሌላ ነው፣ የነፍሳችን የህይወታችን ባለቤት። እና አንዳንድ ጊዜ በሞት ሲለዩቸው በጣም ሁሉ ነገራቸው ጭልም የማለት ስሜት ውስጥ፣ ውድቅ የማለት ስሜት ውስጥ ሊገቡ ይችላሉ። ነገ ከነገ ወዲያ ህይወት ማንሰራራት እስከማትችል እስከምትመስላቸው እንደዛ አይነት ሁኔታ ውስጥ ሊገቡ ይችላሉ። ሌላው ደግሞ ጭንቀትና ፍርሃት፣ ቅድምም አንስቼዋለሁ። ጭንቀትና ፍርሃት፣ አንደኛ ጭንቀት በዛሬ ላይ ባላቸው ነገር ላይ በጣም ይጨነቃሉ። ልጆች obvious አሉ። ልጆቼን በተለይ ደግሞ economically በጣም የበቁ ካልሆኑ፣ ልጆቻቸውን ማሳደግ የማይችሉ ከሆነ፣ በጣም የኢኮኖሚ ጥገኝነታቸው ከፍተኛ ከሆነ ጭንቀቱ በጣም ከፍተኛ ነው እና የሚጋራቸው፣ ምክንያቱም ጋብቻ ውስጥ፣ ትዳር ውስጥ አንዱ ሰው ወደ ትዳር የሚገባበት አንዱኛው ነገር ከብዙ ምክንያቶች አንዱ አንድ ላይ የማደግንም concept ይዞ ነው የሚገባው። እና አንዳንድ ጊዜ ደግሞ በአንድ ሰው የገቢ ጥገኝነት ላይ የሚኖሩ ሰዎች ሊኖሩ ይችላሉ። ስለዚህ ሊያጡ ይችላሉ፣ ወይ በፍቺ ወይ በሞት ሊያጡ ይችላሉ። ይሄ ደግሞ ሌላኛው በጣም ከጭንቀት አንጻር፣ ሌላው ከፍርሃት ያድርባቸዋል። ለምሳሌ በሞት ተለይተዋቸው ነገር ግን ሌላ የትዳር አጋር ለማግባት ሲያስቡ ቢሆንብኝሳ፣ ቢያጋጥመኝሳ ስጋት ውስጥ ማግባት።
ስጋት ውስጥ የመግባት እንመለሳለን። አንድ ስልክ እናስተናግድና ይቅርታ። ጤና ይስጥልን።
እሺ፣
አቤት።
ማንም በል ከየት ነው የሚደውሉልን?
ጌታቸው ደሳለኝ ከምስራቅ ወለጋ።
እሺ
ሄሎ።
እሺ፣ ይቀጥሉ፣ እየሰማ ነው።
እያየው ነበር፣ እየተከታተልኩ ነበረ።
እሺ
እኔም ከባለቤቴ ጋር ወደ 5 ዓመት ሆኖኛል ከተለያየው።
እሺ
ለጊዜው እኔ በስራ ጫና ምክንያት ልጆቹ እኔ ጋር መሆን ስላልቻሉ እሷ ጋር ነው ያሉ። ግን እንደተባለውም የስነ ልቦና ጫና በሁሉም ዘንድ አለ፣ በልጆቹም ላይ በራስም ላይ። ልጆቹ አሁን ካሉት የእኔ ፍቅር የተነሳ ወይም እኔ ከሚያደርግላቸው እንክብካቤ የተነሳ እኔ ጋ መሆን ነው የሚፈልጉ። አንዳንድ ሴቶች፣ ሁሉም እኩል ባይሆኑም፣ አንዳንድ ሴቶች የተፈጥሮ ሁኔታ ይሁን እንጃ ምን ያህል ለልጆች እንክብካቤ ትንሽ በእኔ በኩል በልጆች በኩል የታየው ትንሽ አናሳ ነው። ከደሞዝ ከሚቆርጠው ይልቅ እኔ ለጸጉራቸው፣ ለሁለመናቸው፣ ለዓመት በዓል የሚያስፈልጉት ከነ ልብሳቸው ከደሞዙ በተጨማሪ በየሰዓቱ በየሰዓቱ የሚያደርግላቸው እንክብካቤ ከዛ የተነሳ ነው መሰለኝ እኔ ጋር ቢሆኑ ነው ደስ የሚላቸው። ሁሉም ሴቶች ደግሞ እኩል አይደሉም። አሁን ካለው አሁን እያየው ከሴቶቹ አንጻር አይቼ የኔ አሁን በጣም ለልጆቿ እንክብካቤ ቦታ የማሰጥ ስለሆነ ያንን አይቼ ነው። ሁሉም ጋር አይደለም፣ ሁሉም ጋር አይደለም። ሁሉም አንዳንድ ቦታ ላይ ደህና ሆኖ ልጆቹ ብቻ እንትን የሚሉ አሉ። አንዳንድ ቦታ ደግሞ ምን አገባኝ ባይ ነው መሰለኝ እንዲሁ ለቀቅ አድርገው ምን ብሎ በቃ ቤት ሆና ራሱ የማትቆጣጠር አንድ እናት ነች። ይሄ ተሞክሮ እኔንንም አጋጥሞኛል እና ለሴቱ አቤት አቤት።
እሺ፣ በጣም እናመሰግናለን ተመልካቻችን። እናመሰግናለን ተመልካቻችን ልምዶን ስለገለጹልን።
አሜን አሜን አሜን።
እሺ፣ መልካም ምሽት።
እኔም በጣም ነው የማመሰግነው። እንደዚህ አይነት ውይይት በሌላ ዙሪያም ጥሩ ነው። ስልክ ስለማይወጣ ነው እንጂ በጣም ደጋግሜ ሲሞክር ነበር ከግድቡ።
እሺ፣ እናመሰግናለን። እንግዲህ መከታተል ይችላሉ ፕሮግራሙን። እናመሰግናለን። ቅድም ያቆምንበት ላይ የራሳቸውን ተሞክሮ ነው የገለጹልንና ቀደም ሲል በምሳሌነት ያቀረብናቸው እናቶች ነበሩ። ግን ሁሉም እናቶች በእኩልነት
ያ መሆን ይችላሉ ማለት አይደለም። ያው ጥንቃቄ መውሰድ መቻል አለብን። አንዳንድ ጊዜ ቢቻል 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 አንዱ አንድ ላይ መኖሩና ልጆችን ማሳደግ በጣም ተመራጭ ነው የሚሆነው። ይሄኛው ጎን አንዳንድ ጊዜ ከባድ ሊሆን ይችላል። ያለው ሁሉ አሁን ቅድም ልምዳቸው የሚያስካፈሉን እናቶች ችግር አልደረሰብንም አይደለም ያሉት፣ ስነ ልቦናዊ ጫና የለብንም ሳይሆን ችግሩን ግን አልፈውታል። ያንን ችግር በስነ ልቦናዊ ጠንካራ በመሆን በኋላ ላይ መፍትሄዎቹ ላይ ስናወራ እነሱንም የተጠቀሙትን ነገር እንነካዋለን ብዬ አስባለሁ። የተነሳንበትን ሀሳብ እንቀጥልና
መልካም ፍርሃት የመያዝ ነገር ላይ ነበር።
በፍርሃት የመያዝ ነገር ቅድም በተወሰነ መልኩ ለመጥቀስ ሞክሬያለሁ። ሁል ጊዜ ህይወትን ስናስብ በጣም ካለፉብን ነገሮች ጸጸትን የምንበደር ከሆነ ከወደፊቱ ደግሞ ፍርሃትን አምጥተን ዛሬ ላይ በጣም በጭንቀት ነው የምንኖረው እና በፍቺም ሊሆን ይችላል፣ በሞትም የተለዩዋቸው ሊሆኑ ይችላሉ። የትላንትናው ህይወታቸው ተጽዕኖን ይፈጥርባቸዋል። ለወደፊት ደግሞ ያላቸው ነገርን ሲያስቡ የትዳር አጋር ለምሳሌ በሞት የተለዩዋቸው ከሆኑ፣ እንደዚሁም ደግሞ በፍቺ በራሳቸው ምክንያት ተለያይተው ወደ ሌላ ትዳር አጋር ለመሄድ ያሰቡ ከሆነም ይሄም ከፍተኛ ተጽዕኖ ሊፈጥርባቸው ይችላል ማለት ነው። ስለዚህ እነዚህ አይነት ነገሮች በስሜታቸው ደረጃ አንዳንድ ጊዜ ሲያድግ ብዙ ጥናቶችም የሚያረጋግጡት ነገር አለ። Depression ወይም ድባቴ እንለዋለን እና ወደዛ ውስጥ የመግባትም ሂደት ሊኖራቸው ይችላል ከተጽዕኖ የተነሳ ማለት ነው። Economic burden ኑ፣ social፣ የማህበረሰብ፣ የአስተሳሰብ፣ በራሳቸው ደግሞ የሚፈጠሩ ስነ ልቦናዊ ቀውሶች፣ እነዚህ ነገሮች ሁሉ ወደ ድብርት ውስጥ ሊከቷቸው ይችላሉ እና ወደ ከፍተኛ ደረጃ ሊደርሱ ይችላሉ። ባደጉ ሀገራቶች እንደሚታየው ደግሞ እናቶች አንዳንድ Alcoholic ም ወደ መሆን፣ ወደ መጠጥ፣ ወደ ሱስ ውስጥም ወደ መግባት ሊኖር ይችላል። እንደዚሁም ደግሞ አባቶችም ጭምር ማለት ነው። በነገራችን ላይ ስንነጋገር ያው ቅድም ስናነሳ እንደነበር ነው፣ በአውዳዊ እያወራን ነው፣ ከሀገራችን አንጻር እያወራን ነው። አሁን ተመልካቻችንም እንደገለጹት አንዱ single የሆኑ አባት ናቸው አሉ። ይሄ ችግር አባቶችም ጋር አለ፣ እናቶችም ጋር ብቻ ነው እያልን አይደለም። ይሄ ታሳቢ መሆን መቻል አለበት። ተመልካቾቻችን መረዳት መቻል አለባቸው ማለት ነው።
መልካም፣ ያልተነሱ ሀሳቦች አሉ።
አዎ፣ አንድ እንጥቀስና ወደ ሌሎች ሀሳቦች እንሄዳለን። ሌላው የ social እና economic ጉዳይ ላይ ብቻቸውን ሲያሳድጉ ያው አንዱ ትልቁ ነገር ምንድን ነው? የኢኮኖሚው ጫና ከፍተኛ ነው። እንደዚሁ ማህበራዊው ጫና ከፍተኛ ነው። ሌላው እኛ ማህበረሰብ ዘንድ አንዳንድ ጊዜ ሳናውቀው ችግሩን እንፈርጃለን። በተለይ ደግሞ በፍቺ አንድ ሺህ አንድ ምክንያቶች ሊኖሩ ይችላሉ፣ አናውቅም። ግን ያቺ ሴት ወይም ያ ወንድ label ሊደረግ ይችላል በህብረተሰብ መካከል፣ በግንኙነቶች መካከል፣ ከህብረተሰብ ጋር ባሉ ነገሮች መካከል በከፍተኛ ሁኔታ ይፈረጃሉ። ራሳቸውን ከህብረተሰብ ወደ ማግለል፣ የራሳቸውን ህይወት ብቻ ወደ መኖር ይመጣሉ። አንዳንድ ጊዜ ቅድም ባለታሪካችንም እያጫወታችን ነበረ። ከማህበረሰብ የሚጠየቁ ጥያቄ ሊኖሩ ይችላሉ። ልጆቹ አባትህ የት ነው ወይም እናትሽ የት ናት? አንዳንድ ጊዜ ትምህርት ቤት ሊያመጧቸው እሷ ብቻ ነው የምታመጣ፣ አባት የለህም? እንደዚህ አይነት ጥያቄዎች ሊጠየቁ ይችላሉና ማህበረሰባዊ ጫናው በጣም ከፍተኛ ነው። እንደኛ ሀገር ደግሞ ተሰባስቦ ተዋዶ እንደዚሁም ደግሞ relationship ኡ ከፍተኛ በሆነበት ህብረተሰብ መካከል የሚደርሰው ማህበራዊ ተጽዕኖ በጣም ከፍተኛ ነው ማለት ነው።
መልካም፣ እንግዲህ ወደ ማጠቃለያ ሀሳቦች ልንመጣ ነው። Challenge ኦቹን አይተናል። እዚህም እንግዶቻችን የነገሩን በርካታ ነገሮች አሉ። ስኬታማ የሆነ ብቸኛ ወላጅ እንዴት መሆን ይቻላል የሚለውን የመጨረሻ ማጠቃለያ ሀሳብ እናደርጋለን። ጎን ለጎን እንግዲህ በተቻለ መጠን በእናትም በአባትም የሚያድግ ቤተሰብ ወይም ልጆች ቢኖሩ የበለጠ ውጤታማ እንደሚሆን የሚታሰባልና ከዚሁ ጎን ለጎን እንደ መጨረሻ መልእክት እንደው ምንድን ነው የሚጠበቀው ከእናቶች፣ አባቶችም single ወይም ብቸኛ የሆኑ ካሉ ምንድን ነው የሚጠበቀው የሚለውን የመጨረሻ ጥያቄያችን አድርገን።
መፍትሄዎች ላይ አንደኛ የስነ ልቦናዊ ድጋፎች መኖር መቻል አለባቸው። ብዙ ጊዜ በፍቺም ይሁን በሞትም ቢሆን ያንን ስሜት እንደዚህ የሚባል አባባል አለ። ከሰው ጋር ደስታህን ስትካፈለው double ይሆንልሃል። ደስታህ ብዙ ይሆናል ማለት ነው። ብቻህን አትደሰትም፣ ብዙ ሰው አብረህ ከ double double ትደሰታለህ። ችግርህን ደግሞ share ስታደርግ halfway ውስጥ totally ላይወጣ ይችላል ያ ነገር፣ ምክንያቱም ቁስሉ ያ ሰው ጋር ስላለ ማለት ነው። ሁሌም ስነ ልቦና ላይ እንደዚህ ሁሌ የምንጠቀመው ነገር አለ። የስነ ልቦና አገልግሎት ወይም የስነ ልቦና ድጋፍ prescribe አይደለም እና ይሄንን መድኃኒት ውሰድ፣ ይሄንን መድኃኒት ውሰጂ አይደለም የምንለው፣ የዛኛውን የመውጫ መንገድ እዛ ሰው ውስጥ ያለውን አቅም ነው ለማውጣት የምንሞክረው። ምክንያቱም ሰው አንድ ጎን ብቻ አይደለም፣ ብዙ የህይወት dimension አለው። ትዳር ተበላሸ ማለት ህይወት ተበላሸ ማለት አይደለም። ህይወት መቀጠል ይችላል። የተበላሸበት መንገድ ድንገት ችግሮቻችንን የፈታንበት መንገድ ትክክል ላይሆን ይችላል፣ ወይም ደግሞ ከኛ control ውጭ የሆነ ነገር ሊሆን ይችላል። ስለዚህ መፍትሄው ላይ ማተኮር በጣም ጥሩ ነው እና አንዱ የስነ ልቦና ድጋፍ ነው። ሌላው በዚህ ህይወት ውስጥ እያሉ ላለፉ ሰዎች የቤተሰብ ድጋፍ በጣም አስፈላጊ ነው። የቤተሰብ ድጋፍን ስናነሳ ማህበረሰብንም እናነሳለን። በዛ ውስጥ ማህበረሰብ በጣም መረዳት መቻል አለበት። ስለዚህ ማህበረሰብ ሲደግፍ፣ ቤተሰብ ሲደግፍ ውጤታማ ወደ መሆን የምትመጣበት መንገድ ከፍተኛ ነው የሚሆነው ማለት ነው። የእምነት ተቋማት ቅድም አንዷ ባለታሪካችን ይሄንን ነው እኔ እግዚአብሔር ነው የረዳኝ ነበር እያለች የነበረችው። የእምነት ተቋማት ከፍተኛ ሚና አላቸው። ምክንያቱም በአብዛኛው ኢትዮጵያዊን ስትመለከተው ከእምነት ጋር ያለው ቁርኝት ከፍተኛ ነው፣ በጣም ከፍተኛ ነው። በየትኛውም እምነት ውስጥ ሊሆን ይችላል። እኛም የስነ ልቦና አገልግሎት ላይ ይሄኛውን እምነት የኛውን እምነት አይደለም የምንለው፣ ባሉበት እምነት በተቻላቸው መጠን strong መሆን መቻል አለባቸው። እዛ ውስጥ ሄደው ያላቸው፣ ምክንያቱም ልጅ ካለ ሌላ ትውልድ ነው የሚቀጥለው፣ ሌላ ትውልድ ነው የሚቀጥለው። ስለዚህ እዛኛው solution ላይ ለማተኮር የእምነት ተቋማት በጣም ከፍተኛ ሚና አላቸው። በነገራችን ላይ ለምሳሌ መጽሐፍ ቅዱሳዊ ይዘትም አለው ይሄ ነገር። ባሎቻቸው የሞቱባቸውን ሴቶች treat የሚደረጉበት መንገድ በተለየ መልኩ እንዲሆን ያዛል እምነት።
Abuse እንዳይደረጉ፣ እንደዚሁም ፍርድ እንዳይዛባባቸው፣ እንደዚሁም ደግሞ የቤተ ክርስቲያን ያሉ አገልጋዮች በተለየ መልኩ እነሱን እንዲረዷቸው፣ support እንዲያደርጓቸው ይሄ ያዛል። ስለዚህ የእምነት ተቋማት ከፍተኛ ሚና አላቸው። ሌላው ከመንግስትና መንግስታዊ ካልሆኑ ድርጅቶች አንጻር ድጋፍ መደረግ መቻል አለበት ለእነዚህ ሰዎች። በተለይ ደግሞ economically dependent ሲሆኑ ድጋፎች መደረግ አለበት። በትምህርት ቤት ረገድ የትምህርት ቤት ክፍያ አለ፣ የልጅ ወጪ አለ፣ የቤት ውስጥ ወጪ፣ እነዚህ ነገሮች ሁሉ በጣም ከፍተኛ ጫና ነው የሚደርስባቸው። ስለዚህ የመንግስታዊም የሆኑ መንግስታዊ ያልሆኑ ድርጅቶች ድጋፍ ማድረግ መቻል አለባቸው። ምን ማድረግ አለብን በሚለው በተለይ ሴቷን ወይም ያን single አባትንም በማብቃት ደረጃ ራሱን ህይወቱን independent ሆኖ ጥገኛ ሳይሆን እንዲኖር የማድረግ ድርሻም አለባቸው ማለት ነው። ስለዚህ ይሄንን እንደ መፍትሄ የምንጠቁመው ጉዳይ ነው።
መልካም፣ እንግዲህ መፍትሄ ሀሳቦችን አይተናል። ምናልባት እንደው መነሳት ነበረበት ወይም ይህንን እንዴት ሳነካው እንወጣለን የሚሉት ካለ በጣም በአጭር የመጨረሻ ሀሳብ።
Okay፣ ቅድም እንዳየነው ይሄ አንዳንድ ጊዜ ከፍቻ አንጻር ያለውን ነገር እንመልከት። ከሞትም በሞትም የተለዩዋቸው ሰዎች፣ ምክንያቱም ሌሎቹን category የምናነሳው በውሳኔ ስለሆነ ነው። በፍቺ ሰው የገነባውን ነገር በስሜት ሳይሆን በምክንያታዊነት ነው ማፍረስ መቻል ያለበት። ምክንያታዊ ስንሆን ጉድለቶቻችንን ማየት እንጀምራለን። ልንፋታ ያሰብንበት ምክንያት ከአቅም ጉድለት ነው ወይ? ይሄ አቅም ጉድለት የሚባለው ኢኮኖሚ ብቻ አይደለም፣ የአስተሳሰብ አቅም ጉድለት ነው ወይ? ምክንያቱም ትዳርን ስትመሰርት ሁለት ከተለያዩ ወገን የመጡ አንድ ላይ ግን ሊኖሩ የተሰባሰቡ ፍቅር ያጣመራቸው ሰዎች ናቸው። ፍቅር ሲኖር ደግሞ አስተሳሰብህን ያጠፋል ማለት አይደለም፣ አስተዳደግህን ያጠፋል ማለት አይደለም። እነዛ ነገሮች ላይ ቀድሞ ከመፍረሱ በፊት prevention መደረግ መቻል አለበት። የጋብቻ አማካሪዎች በጣም መብዛት መቻል አለባቸው። ያልበቃንበት direction ነው፣ ሁሌም እየበቃንበት የምንሄድበት ሁኔታ ስለሆነ ማለት ነው። ሌላው ደግሞ በሞት የተለዩቸው ሊኖሩ ይችላሉ። ለ client ኦቻችን አንድ መርህ እናሳያለን። CIA እንለዋለን እኛ፣ control፣ influence እና control፣ influence እና accept ማለት ነው። Control አንዳንድ ነገሮችን መቆጣጠር እንችላለን። አንዱ የምንቆጣጠረው ነገር ምንድን ነው? ሀሳብ ይመጣል፣ ከዛ flow ያደርጋል። ያ ሀሳብ ግን governing ነው። ህይወትህን መግዛት አቅሙ ከፍተኛ ነው፣ የሀሳብ ኃይል ከፍተኛ ስለሆነ ማለት ነው። አንዳንድ ነገሮቻችን ደግሞ ተጽዕኖ ማድረግ እንችላለን፣ influence ማድረግ እንችላለን። Okay፣ ቅድም ያየናቸው እናቶች influence ነው ያደረጉት፣ ተጽዕኖ ነው በራሳቸው ላይ በህይወታቸው ላይ የልጆቻቸውን ነገ አይተው ተጽዕኖ አመጡ። አንዳንዶችን ግን accept እናደርጋለን፣ እንቀበላለን። ስንቀበል ለ solution እንሄዳለን ማለት ነው። ስለዚህ እነዚህ ነገሮች ላይ ትኩረት ብናደርግ I think ያነሳናቸው ሀሳቦች መልካም ናቸው፣ ግን በተለየ መልኩ የስነ ልቦና ድጋፍ የሚያስፈልጋቸው ደግሞ የስነ ልቦና አማካሪዎችን ቢጠቀሙ እላለሁ። በዚህ አጋጣሚ ነገ የእናቶች ቀን ስለሆነ ለ single እናቶችም እንደዚሁም ደግሞ አብረው እያሳደጉ ላሉ ለሌሎችም እናቶች፣ ለራሴም ጭምር ልበል መሰለኝ እናትም ስለሆንኩኝ ማለት ነው፣ መልካም የእናቶች ቀን፣ እናትነት ብዙ ትርጉም አለውና መልካም የእናቶች ቀን ማለት እፈልጋለሁ።
ደስ ይላል። በጣም እናመሰግናለን።
አመሰግናለሁ።
ዛሬ እንግዲህ በዋናነት አትኩሮታችንንም በእናቶች ላይ አትኩሮታችንን አድርገን የእናቶች ቀን ሰሞኑን የተከበረም ስለሆነ እናቶች ላይ አትኩሮት አድርገን challenge ኦቻቸው፣ አስቸጋሪ ነገሮቻቸው ምንድን ናቸው ብለን ነው ስንወያይ የቆየ ነው። እዚህ ወይዘሮ ሰብለ ታገሰ የማህበራዊ ሳይንስና ሁለንተና የልጆች እድገት ባለሙያ እና የስነልቦና አማካሪ ናቸው። እዚህ ተገኝተው ማብራሪያ ስለሰጡልን ከልብ እናመሰግናለን። ታሪኩ ታዬ ውይይቱን የመራው ከመላ ስቱዲዮ ባለሙያዎች ጋር በጋራ በመሆን አብሬያችሁ ቆይቻለሁ። ስለነበረን ቆይታ በድጋሚ እናመሰግናለን። ሰላም ነው።